ስለ ኒኮላ ጃክሰን፣ ስለ ቼልሲው አጥቂ ጥቂት ለማንሳት ነው። ያው መቼስ በቀደምም ከቼልሲና ሲቲ ጨዋታ በኋላ ስለዚህ ተጫዋች እናነሳ ነበር። ማንሳት የፈለግኩት ምንድን ነው፣ ያው መቼስ ብዙ የጎል እድሎች ከሳተ በኋላ እንዲህ አይነቱን ተጫዋች በተመለከተ ድምዳሜ ላይ ለመድረስ ቀላል ነው፣ ልክ እንደ ብኩን ዝውውር ለማየት ማለት ነው። ግን necessarily በዛ አልስማማም። እኔ በዚህ የውድድር ዘመን በሁሉም ውድድሮች 13 ጎሎች አስቆጥሯል። 8 የመጨረሻ ኳሶች፣ አምስት የመጨረሻ ኳሶች ያቀብሏል። 18 የጎል ተሳትፎ ማለት ነው። የበቀደሙ ከማንቸስተር ሲቲ ጋር የተደረገው የኤፍኤ ካፕ የግማሽ ፍጻሜ ጨዋታ ኒኮላ ጃክሰንን እንደ ተጫዋች ደግሞ ቼልሲ ውስጥ እየሰጠ ስላለው አገልግሎት ወይም እየሰጠ ስላልሆነው አገልግሎት ስለ ሁለቱም ለማብራራት የሚስማማ ነው። ምክንያቱም በቀደም አንድ ጥሩ አጥቂ እንዲያደርጋቸው የምንፈልጋቸውን የምንጠብቃቸውን movement ኦች ሁሉ ሲያደርግ ነበር። የተጋጣሚ ቡድን ተከላካዮችን የሚረብሹ ሩጫዎች ያደርጋል። የተጋጣሚ ቡድን በተለይ ወደ መሀል ሜዳ ተጠግቶ የሚከላከል ከሆነ፣ በ high defensive block የሚጫወት ከሆነ ያንን ክፍት ቦታ ማጥቃት ይችላል። እነዚያ የጎል እድሎች የተፈጠሩት እነዛን አስደናቂ ሩጫዎች ስለሚያደርግ ነው። ይሄ ከማንኛውም ከጥሩ ተጫዋች የሚጠበቅ ነው። ይህንንም ትላንትና ከዛሬው የአርሰናል ጨዋታ በፊት አሰልጣኝ ማውሪሲዮ ፖቼቲኖ አንስቶታል። ነገር ግን ደግሞ ትልቁ ከአንድ አጥቂ የሚጠበቀው ነገር የተገኙትን የጎል እድሎች መጠቀም ነው። በተለይ ልክ እንደ ባለፈው አይነት ቼልሲን በውድድር ዘመኑ ዋንጫ አልባ ሆኖ እንዳያጠናቅቅ ሊታደግ በሚችል አይነት ትልቅ ጨዋታ ላይ የተገኙ ትልልቅ ንጹህ የጎል እድሎችን ሳይጠቀም መቅረቱን ደግሞ ለደጋፊዎች ለመቀበል በጣም አስቸጋሪ እንደሆነም እንረዳለን። አሁን ትልቁ ጥያቄ እሱ ነው፣ በሁለቱ መሀል ሚዛን መፈለግ ማለት ነው። አሁን በባለፈው ከዚህ ከሲቲ ጨዋታ በፊት በተደረገው የፕሪምየር ሊግ ጨዋታ ያው ትልቁ ርዕስ የነበረው የፍጹም ቅጣት ምቱን ልምታ ልምታ፣ አንተ ትመታለህ እኔ እንዲህ ያ ሰጣ ገባ ነበር ትልቁ ጉዳይ የነበረው፣ ከኮል ፓልመር አራተኛውን ጎል ያስቆጠረበት የፍጹም ቅጣት ምቱ ክስተት ማለት ነው። ስለዚህ ጨዋታው ላይ ጥሩ መጫወቱም ጭምር ተዘነጋ። ምክንያቱም ጎል አስቆጥሯል እና የመጨረሻ ኳስ አቀብሏል። ለኮል ፓልመር የመጀመሪያው ጎል መቆጠር በጣም ጥሩ አንድ ሁለት ተጫውቷል፣ ደግሞ ራሱ ጎል አስቆጥሯል። ጥሩ performance ነበር። ግን ያ incident፣ ያ የፍጹም ቅጣት ምቱ ክስተት ከቼልሲ ጨዋታውን በውድድር ዘመኑ ሁሉ ጥሩ ብቃት አሳይቶ ማሸነፉን የሚጋርድ አይነት አታካራ ነው ጨዋታ ውስጥ የነበረው። በቀደም በኤክስጂ መለኪያ 0.73 ግን በአይናችን ከዛም በላይ የሆነ የጎል እድል ነው አግኝቶ የነበረው። አሁን ፖቼቲኖ ምን አለ ትላንትና? በዚህ የውድድር ዘመን በጣም አስደናቂ አገልግሎት እየሰጠን ነው። የቡድን ተጫዋች ነው። ለቡድኑ ይለፋል፣ ይሮጣል፣ ጎሎች ያስቆጥራል፣ የመጨረሻ ኳሶች ያቀብላል፣ የተጋጣሚ ቡድን የተከላካይ መስመር እንዳይረጋጋ ያደርጋል። የመጀመሪያው ዓመቱ እንደመሆኑና ወጣት እንደሆነ፣ ከስፔንም እንደመጣ፣ በእንደዚህ አይነት በላቀ ደረጃ በመጫወት ውስጥ አነስተኛ ልምድ እንዳለው ተጫዋች ጥሩ የውድድር ዘመን እያሳለፈ ነው ብሎ እንደሚያምን ተናግሯል። አሰልጣኙ እንዲህ አይነቱን በይፋ ያለውን አድናቆት መግለጹ ምናልባት በቀደም ተንሸራቶ የነበረውን በራስ መተማመኑን መልሶ ሊጠግን የሚችል ነው። ኒኮላ ጃክሰን 10 የፕሪምየር ሊግ ጎሎች አስቆጥሯል በዚህ የውድድር ዘመን። ለምሳሌ ዛሬ ከሚገጥሙት አርሰናል ተጫዋቾች ጋር ብታወዳድሩት ከሱ የበለጠ ጎል ያስቆጠረ ተጫዋች አንድ ብቻ ነው ያለው። እሱም ተጫዋች የአርሰናሉ ቡካዮ ሳካ ማለት ነው። ከነዚህ 14 ቡካዮ ሳካ ካስቆጠራቸው ጎሎች መካከል ስድስቱ በፍጹም ቅጣት ምት የተቆጠሩ ጎሎች ናቸው። እዛው ቼልሲ ውስጥ ደግሞ ብንሄድ ከኒኮላ ጃክሰን በላይ ጎል ያስቆጠረው ተጫዋች ኮል ፓልመር ነው። ፓልመር 20 ጎሎች አስቆጥሯል። ከ20ው ጎሎች 9ኙ በፍጹም ቅጣት ምት የተቆጠሩ ናቸው። ስለዚህ በክፍት ጨዋታ ኮል ፓልመር ያስቆጠረው 11 ጎል ነው። ከጃክሰን በአንድ ጎል ነው የሚበልጠው። ኒኮላ ጃክሰን የቼልሲ የፍጹም ቅጣት ምት መቺ ቢሆን ኖሮ ከዚህ የበለጠ ጎል ሊያስቆጠር ይችል እንደነበር እርግጠኛ መሆን ይቻላል። በየጨዋታው 0.41 ጎሎች ያስቆጥራል፣ በየ90 ደቂቃው ማለት ነው። ሁሉንም ጎሎች ያስቆጠረው በክፍት ጨዋታ ነው። አሁን ፕሪምየር ሊግ ውስጥ ያሉ ተጫዋቾችን ብንወስድ፣ በክፍት ጨዋታ ካስቆጠሯቸው ጎሎች መካከል ብናነጻጽር ተጫዋቹ ልክ ነው፣ ከዚህ በላይ ጎሎች ማስቆጠር ነበረበት። xG ው 13.89 ነው። ስለዚህ አሁን ካስቆጠረው ጎል በላይ ማስቆጠር ነበረበት ማለት ነው። ግን ብዙ ጎሎች ካስቆጠሩ ፕሪምየር ሊግ ተጫዋቾች መካከል አንደኛው ነው። ኦሊ ዋትኪንስ፣ ዳርዊን ኑኜዝ፣ ኤርሊንግ ሃላንድ ትልልቅ የጎል እድሎችን ከሳቱ ተጫዋቾች መካከል ከሱ ይበልጣሉ። ከሱ ብዙ የጎል እድሎችን ስተዋል። የጎል እድሎችን አያገኝም፣ ማን አይጠቀምም። ይሄ ድክመቱ በግልጽ የሚታይ ነው። ግን ተስፋ ለመቁረጥ ገና አይደለም ወይ? 22 ዓመቱ ነው ገና። ቼልሲ ውሳኔው ትክክል ይሁን አይሁን የ8 ዓመት ኮንትራት ነው የሰጠው። ረጅም ጊዜ በክለቡ እንዲቆይ ታስቦ ነው የመጣው። ወደ ክለቡ ሲመጣ ባለፈው የውድድር ዘመን በሁለተኛው የውድድር ዘመኑ አጋማሽ ነው ለቪያሪያል ዋናው ቡድን በተከታታይ ጨዋታዎች ላይ መጫወት የጀመረው። በዚህ ዕድሜ ላይ ያለ ተጫዋች፣ አዲስ ሊግ የቀየረ ተጫዋች።
ለመልመድ ጊዜ ይፈጅበታል። የቡድኑን አጨዋወት ለመላመድ፣ በተለይ ደግሞ እንደ ቼልሲ እንደ አዲስ እየተገነባ ያለ ቡድን። አሁን በቀደም እነዛን የጎል እድሎች ሳተና አንዳንዴ በቼስ የሚያስቆጩ አጋጣሚዎች ሲፈጠሩ ተጫዋቹ ጥሩ አልተጫወተም ብሎ መተቸት አንድ ነገር ሆኖ ወደ ዘረኝነት የሚሄዱ ሰዎች አሉ። በዘረኝነት ሲሰደብ ነበር ባለፈው። እንዲያውም ዲዲየ ድሮግባ የትዊተሩን ወይም አሁን ኤክስ የሚባለውን የእሱን የ social media platform የምትከተሉ ከሆነ ድጋፉን አሳይቷል እርሱ ለኒኮላ ጃክሰን። በቃ የጎል እድሎቹን ሳተ። እሱ ነው እኮ ማስቆጠር ይፈልግ የነበረው። ክብር ካለ ያ ትልቁ ክብር የመጀመሪያው የክብሩ ባለቤት የሚሆነው እሱ፣ አድናቆት የሚሰጥ ከሆነ የመጀመሪያው አድናቆቱን የሚያገኘው እሱ ነው። አንዳንዴ ተጫዋቾች የጎል እድሎች ሳቱ ተብሎ ሲወረድባቸው ብዙ የኔ አስተያየት ነው፣ አይጥመኝም። እንደዛ የጎል እድሎችን ሆን ብለው አይስቱም። በቃ ሳቱ፣ አለቀ። ከዛ በተረፈ በዛ ምክንያት ወደ ዘረኝነት ስድብ፣ ወደ ተፈጥሮን ቆዳ ቀለምን አስታኮ ወደ ዘረኝነት ስድብ መሄድ ግን በጣም አሳፋሪ ነው። የጎል እድሎች እንደሚስት አውቃለሁ። በዚህ የውድድር ዘመንም እንደዚሁ ብዙ የጎል እድሎች ሲያባክን ነው የውድድር ዘመኑን አብዛኛውን ጊዜ ያሳለፈው። ግን ደግሞ raw material ኡ አለ፣ ፍጥነት አለ፣ ትጋት አለ፣ ቀጥተኝነት አለ። ለእያንዳንዱ ሊመጣ ለሚችል pass የሚሆን የ reception ሩጫዎች ያደርጋል። በጣም ጥሩ ተጫዋች ነው። ባለፈው የውድድር ዘመን በነገራችን ላይ ቶሎ እንዲህ አይነቶቹን ተጫዋቾች በተመለከተ ድምዳሜ ላይ መድረስ የማይገባው በቪያሪያል 16 ጨዋታዎች ላይ ብቻ ነበር የጀመረው። ከ38ቱ የቪያሪያል ጨዋታዎች 16ቱን ብቻ ነው የጀመረው። በቂ ልምድ ያለው ተጫዋች አይደለም። በቂ ልምድ ያለው ተጫዋች አይደለም። አንዳንድ የጎል እድሎችን ሲስት ከዚህ በፊት በንጹህ የጎል እድሎችን በማባከናቸው ከሚታወቁ እንደ ራሂም ስተርሊንግ፣ ቲሞ ቬርነር፣ ዳርዊን ኑኜዝ አይነት ተጫዋቾች ጋር ሰዎች ወዲያው ያነጻጽሩታል። በተለይ አንድ ለአንድ የተጋጣሚ ቡድን ግብ ጠባቂን ካገኘ በኋላ የተገኙትን የጎል እድሎች መጨረስ ባለመቻሉ ምክንያት ማለት ነው። እንግዲህ የውድድር ዘመኑ እየገፋ በሄደ ቁጥር ያንን የሲቲን ጨዋታ ተዉትና ሲሻሻል እናየዋለን። የራስ መተማመኑ ከፍ እያለ ሲሄድ አንድ ማስተዋል የሚገባን ወደ ሲቲ አይደለም የመጣው፣ ተሰርቶ ወዳለቀ ቡድን አይደለም የመጣው፣ ወይ ወደ ሊቨርፑልና አርሰናል አይደለም የመጣው። በደንብ በሚገባ የተደራጁ፣ የተሰሩ፣ የሚጫወቱበት መንገድ በውል የለየ ቡድን ውስጥ አይደለም የመጣው። ከፍተኛ የተጫዋቾች turnover ወዳለበት ቡድን ነው የመጣው። እኛ ሀገር የእኛን ሀገር እግር ኳስ በተመለከተ አንድ የሚቀርበው ትችት ቡድኖች በየዓመቱ እየፈረሱ መገንባታቸው ነው አይደለም። ለምሳሌ አንድ ቡድን 10 ተጫዋቾች ይለቃል፣ 15 ተጫዋቾች ያመጣል፣ 18 ተጫዋቾች ያስመጣል፣ 14 ተጫዋቾች ይለቃል። እንደዚህ የተጫዋቾቹ turnover ከፍተኛ turnover፣ high turnover ነው ያለው። ይሄ ደግሞ የተዋሃደ የተሰናሰለ መልክ ያለው ቡድን የሚጫወት፣ የተናበበ ማጥቃት ያለው ቡድን እንዳይሆን ያደርጋል። ለዚህ ነው ሁሌም ቡድኖች በ constant የመሰራት ሂደት ውስጥ ናቸው የሚባሉ። ቼልሲ በላቀ ደረጃም ቢሆን ከፍ ያለ ገንዘብ የወጣባቸውንም ተጫዋቾች ቢያመጣ እንደዚህ አይነት ሁኔታ ውስጥ ነው ያለው። በየዓመቱ ባለፉት ጥቂት ዓመታት ከፍተኛ የተጫዋቾች ብቻ ሳይሆን የክለቡ structure ከላይ እስከታች ነው እኮ የተቀያየረው። ሮማን አብራሞቪች ወጡ፣ ፔተር ቼክ ወጣ፣ ማሪና ግራኖቭስካያ ወጡ፣ ቶማስ ቱኸል ከክለቡ ለቀቁ። በእነሱ ፈንታ ቶድ ቦሊ መጡ፣ ቤግዳድ ኤግባሊ መጡ። አዳዲስ የስፖርት ዳይሬክተሮች፣ አዳዲስ አሰልጣኞች፣ አዳዲስ ብዙ ተጫዋቾች ሊያውም በእድሜ ገና የሆኑ ለመብሰል በትልቅ ደረጃ የቼልሲን ባጅ፣ የቼልሲን ታሪክ የሰራን ሰማያዊ መለያ ለብሶ ለመጫወት ፈታኝ ነው እንዲህ አይነት environment ውስጥ መምጣት። ያንን መረዳት ያስፈልጋል። ገና የ development stage ላይ ያለ ተጫዋች ነው ብዬ ነው የማምነው እኔ። ጥሩ ነገሩ የጎል ተሳትፎ 18 ነው። በሌሎች ቼልሲ ውስጥ በሚጫወቱ ተጫዋቾችና በእርሱ መካከል ያለውን ልዩነት ለማንሳት ብዙ ጎሎች ያስቆጠረው እንደምታውቁት ኮል ፓልመር ነው። 20 ጎሎች አሉት። 29 የጎል ተሳትፎ ማለት ነው፣ 9 assist ኦቹን ጨምሮ። ከዛ ቀጥሎ ኒኮላ ጃክሰን 10 ነው። ከዛ ውጪ ሌላኛው ራሂም ስተርሊንግ ነው 6። ከዛ በተረፈ ያሉት ሌሎች ተጫዋቾች በሙሉ አራትና ከዛ በታች ጎል ነው ያስቆጠሩት። 14 የጎል ተሳትፎ አለው ኒኮላ ጃክሰን በመጀመሪያ የውድድር ዘመኑ ትልቁን ኃላፊነት እንዲወጣ ተገዶ ማለት ነው። በስሎ ተሰርቶ ባለቀ ቡድን ውስጥ አይደለም ይሄ ተጫዋች የመጣው። ሲጀምር ጥሩ ጀመረ። ሉተን ላይ ሁለት ጎሎች አስቆጠረ። ከዛ በኋላ ረጅም ወራትን ጎል ሳያስቆጠር ነበር ያሳለፈው። ግን ባለፈው የውድድር ዘመንም እንዲህ አይነት ፈተና ነበረበት። በመጀመሪያዎቹ ከ August እስከ March ባሉት ጊዜያት በ28 ጨዋታዎች ሶስት ጎሎች ነበር ያስቆጠረው። ከዛ ከኤፕሪል እስከ June ባለው ጊዜ በ11 ጨዋታዎች 10 ጎሎች አስቆጠረ። እየሞቀ ሲመጣ፣ እየተላመደ ሲመጣ በቪያሪያልም ይሄ ነበር የታየው። በጄራርድ ሞሬኖ መጎዳት ምክንያት ነበር አሰልጣኝ ኪኪ ሴቲየን የመሰለፍ እድል የሰጡት። በቼልሲ ደግሞ በክሪስቶፍ ንኩንኩ መጎዳት ምክንያት ነው ብዙ እንዲሰለፍ የተደረገው። ሁለቱም ቪያሪያልም ቼልሲም ቢሆን ኒኮላ ጃክሰንን በመጀመሪያ እቅዳቸው ውስጥ የመጠቀም ፍላጎት አልነበራቸውም፣ ወይም የሁለተኛ እቅዳቸው አካል ነው የነበረው።
ቪያሪያል እኮ ከዚህ በፊት እንዳነሳነው ስለ ጃክሰን በሰራነው ዝግጅት ላይ ለቦርንመዝ እኮ ሊሸጠው ነበር። የጉዳት ሁኔታው ነው ዝውውሩ እንዳይጠናቀቅ ያደረገው። ተጎዳ እና ያው medical ኡን ወደቀ፣ ዝውውሩ ሳይሳካ ቀረ። ግን ያኔ እንኳን ሲነገር እንደሰማነው ተጫዋቹ የመጣው በቦርንመዝ ጀማሪ ለመሆን አልነበረም። 19 ሚሊዮን ፓውንድ ነበር ለቪያሪያል ለመክፈል ተስማምቶ የነበረው ይሄ የደቡብ እንግሊዝ ቡድን። ግን ሀሳባቸው የነበረው የዶሚኒክ ሶላንከ አጋዥ እንዲሆን፣ እሱ ማረፍ ሲያስፈልገው እንዲያርፍ፣ ካልሆነ በግራ በኩል እንዲጫወት ነበር የታሰበው። በኋላ ተጎዳና ዝውውሩ ሳይሳካ ቀረ። አልቅሷል ነው የሚባለው። ያኔ ሊሄድ የነበረው ወደ ቦርንመዝ ነው። በኋላ የውድድር ዘመኑ መጨረሻ ላይ የግድ medical ኡን ስለወደቀ መቆየት ነበረበት። በዛ 6 ወር ውስጥ ግን የላቀ የጥራት ደረጃ ላይ ደረሰና ተጫዋቹ ወደ ቼልሲ ዝውውሩን አጠናቀቀ። ተጫዋቹ ከ3 ዓመት በፊት ሚራንዴስ የሚባል በስፔን ሁለተኛ ዲቪዚዮን ውስጥ ይገኝ ለነበረ ቡድን ነው ይጫወት የነበረው። ከ2 ዓመት በፊት የቪያሪያል ሁለተኛ ቡድን ተጫዋች ነበር። ባለፈው ዓመት ብቻ ሳይሆን ባለፈው ዓመት ሁለተኛው ዙር ነው መሻሻል የጀመረው። ድንገት ቼልሲ ውስጥ መጣና የጎል መፍትሄ ይሁን ተባለ እንጂ ሌሎቹ ፈላጊዎቹ ዌስትሃም፣ ኤቨርተን፣ አስቶን ቪላ አይነት ክለቦች ነው የነበሩት። ኡናይ ኤሜሪም ያው አብረውት ስለሰሩ ሊያመጡት ፈልገው ስለነበር አሁን ይህንን አይነት ኃላፊነት የተረከበው በክሪስቶፍ ንኩንኩ መጎዳት ምክንያት ነው። ጉድለቶች የሉትም ብዬ እሱን ልወግ ልከላከልለት አይደለም፣ ግን በእኔ አስተያየት ትዕግስት ይጠይቃል። ትልልቅ ጨዋታዎች ላይ ደግሞ ጥሩ ይጫወታል። የበቀደሙንም ጨዋታ በአብዛኛው እንደ positive performance ነው የማየው እኔ። የጎል እድሎችን ያባክን እንጂ እነዛን movement ኦች ማድረጉን የጎል እድሎች እንዲገኙ ምክንያት የሆኑ። በቅርብ ጊዜ ቼልሲ ለብዙ ትልልቅ አጥቂዎች ብዙ ገንዘብ አውጥቶ አልተሳካም። አሁን ከዚህ በፊት ለሉካኩ ብዙ ሩቅ ባልሆነ ጊዜ የአውሮፓ ቻምፒየንስ ሊግ አሸናፊ ከሆኑ በኋላ ደግሞ ፕሪሚየር ሊጉን dominate ለማድረግ ይረዳናል በሚል በወጣትነቱ በ17 ዓመቱ ከአንደርሌክት ያመጡትን ሮሜሎ ሉካኩን በ97.5 ሚሊዮን ፓውንድ በወቅቱ የእንግሊዝ record በሆነ ሂሳብ ገዙ። አልተሳካም የሉካኩ ዝውውር። ከዛ 4 ዓመት በፊት አልቫሮ ሞራታን በ70 ሚሊዮን ፓውንድ አስፈረሙ። የሞራታም ዝውውር አልተሳካም። ፌርናንዶ ቶሬዝን በ2011 ከሊቨርፑል በ50 ሚሊዮን ፓውንድ፣ ያኔ British record ነበር፣ የእሱም አልተሳካም። የአንድሬ ሼፍቼንኮም ዝውውር አልተሳካም። በአመታት ውስጥ መጥተው ያልተሳካላቸው አጥቂዎች ነበሩ። ከእነዚህ ተጫዋቾች ጋር ብናነጻጽረው በመጀመሪያው የውድድር ዘመን አሁን እሱ ካስቆጠረው ጎል በላይ ያስቆጠረ አንድ ተጫዋች ብቻ ነው የምታገኙት፣ አልቫሮ ሞራታን ብቻ 11 ጎል ነበር ያስቆጠረው። አሁን ጃክሰን 10 ጎል አስቆጥሯል። ጨዋታዎች ይቀራሉ። የአልቫሮ ሞራታን ቁጥር ሊሻገር ይችላል። ማስተዋል ያለብን የተቀላቀለው ቼልሲ ባለፈው አመት ከወገብ በታች ሆኖ የጨረሰ፣ አሁንም የውድድር ዘመኑን አብዛኛውን ጊዜ 9ኛ፣ 10ኛ፣ 11ኛ፣ 12ኛ ባሉ ስፍራዎች ላይ ያሳለፈ ቡድን ነው። ባለፈው አመት እኮ ካይ ሀቨርትዝ አሁን በአርሰናል ጥሩ የውድድር ዘመን በተለይ በሁለተኛው የውድድር ዘመን እያሳለፈ ነው። ሀቨርትዝ ሰባት ጎል ነበር ያስቆጠረው። መሳቱን ብቻ ሳይሆን ቢስትም ግን እነዛን movement ኦች ስለሚያደርግ ነው የጎል እድሎቹ የሚፈጠሩት። እነዛን የአግድሞሽ ሩጫዎች፣ እነዛን ሁል ጊዜም space ለማጥቃት የሚያደርጋቸውን ሩጫዎች ስለሚያገኝ ነው የሚስተው። በ22 ዓመቱ ማንኛውም ተጫዋች ተሰርቶ አያልቅም። እኔ ወጣቱን ቲየሪ ኦንሪን አይቼዋለሁ። ወደ አርሰናል ሲመጣ በጣም ብዙ የጎል እድሎች ያባክን ነበር ቲየሪ ኦንሪ በ23 ዓመቱ። እንዲያውም ራሱ ፊሊፕ ኦክሌር ስለሱ በጻፈው መጽሐፍ ላይ፣ Lonely at the Top የሚል መጽሐፍ አለ። በወጣትነቴ በሃይብሪ የቀድሞ የአርሰናል ስቴዲየም ጎል ጀርባ Clock End የሚባል ትልቅ ሰዓት አለ። አሁን ወደ ኤምሬትስ አምጥተውታል። ጎሉን ሳይሆን የክሎክ ኢንድን ለመምታት መሞከር ነበር ይመስል የነበረው አለ። በመጀመሪያዎቹ ስምንት ነው ዘጠኝ ጨዋታዎቹ ጎል አላስቆጠረም። በ23፣ በ24፣ በ25፣ በ26 ዓመቱን የበለጠ እየበሰለ ስል እየሆነ በጎል ፊት መረጋጋቱን እያገኘ የመጣው። ሁሉም አጥቂ ጊዜ ይፈልጋል። እንግዲህ አሁን ይሄ የሚቀጥለው 2 ዓመት ውስጥ በሱ የተጫዋችነት እድገት ውስጥ ወሳኝ ዓመታት ናቸው። ፖቼቲኖ ደግሞ በጣም ጥሩ አሰልጣኝ ነው። አጥቂዎችን ማጎልበት ይችላል። ለምሳሌ በቶተንሃም እንደ ሃሪ ኬን አይነቱን ተጫዋች አሁን ወደምናውቀው superstar ነት የለወጠው ፖቼቲኖ ነው። ታጋሽ ነው። ልክ እንደ እኛ እንደ ደጋፊዎች ወይም እንደ ፕሬስ ወይም እንደ ሚዲያ አይደለም። እድል ይሰጣል። ሃሪ ኬን ተስፋ የነበረው ተጫዋች እንጂ የተሟላ ተጫዋች አልነበረም። በውሰት ወደ ተለያዩ ክለቦች ሲሰጥ ቆይቶ በፖቼቲኖ ስር ጎለበተና ባለፉት 10 ዓመታት የዘንድሮን የውድድር ዘመን ጨምሮ በእያንዳንዱ ዓመት 30 ጎሎች ያስቆጠረ ተጫዋች ሆነ። ቀስ እያሉ ነው አንዳንዴ ተጫዋቾች የሚጀምሩት እና ጥሩ አሰልጣኝም ስር ያለ ይመስለኛል እኔ። እና አንዳንዴ ሰፋ አድርጎ ማየት ሳይገባ አይቀርም። ምክንያቱም ድሮግባም ቢሆን የሁል ጊዜም የላቁ ጎሎች የሚያስቆጠር አይነት ተጫዋች አልነበርም። በመጀመሪያ ውድድር ዘመን 16 ጎሎች ነበር በ41 ጨዋታዎች ያስቆጠረው። ይገባኛል፣ አንድ አይነት ተጫዋቾች አይደሉም፣ ግን የሚመሳሰሉባቸው የጋራ ነገሮች ደግሞ አሉ። ሁለቱም ታታሪዎች፣ የቡድን ሰራተኞች፣ ትጉዎች ናቸው። አሁን እንግዲህ እሱን በተመለከተ ያለኝን አስተያየት ጥቂት ለመስጠት ነው። ባለፉት ደግሞ በርካታ ዓመታት ቼልሲ አልተዋጣለትም። ከ2012 ወዲህ ድሮግባ ከክለቡ ከለቀቀ ወዲህ አንድ አጥቂ ነው በቃ በደንብ የማያከራክር ስኬት የነበረው፣ ዲዮጎ ኮስታ ብቻ። እሱ ብቻ ነው ከ20 በላይ ጎሎች ያስቆጠሩ እንጂ ሌሎቹ ዝውውሮች በሙሉ ያልተሳኩ ነበሩ። መታገስ ሳይገባ አይቀርም የሚል አስተያየት ስላለኝ ነው። አመሰግናለሁ።